ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
መልካም፣ እሺ፣ እንቀጥላለን። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ ታስተምራለች ብላችሁ የምታምኑ እህቶች ወንድሞች ካላችሁ እድል እሰጣለሁ። ኤልያስ ይሰማል?
አዎ ይሰማል።
እሺ፣ ሰላም ወንድማችን፣ ከየት ቤተ እምነት ነው የመጣው?
እኔ ከፕሮቴስታንት።
ፕሮቴስታንት መሆንንማ ተረድተናል። ፕሮቴስታንት ከየትኛው ቤተ እምነት?
ቃለ ሕይወት።
መልካም። ኦርቶዶክስ ቤተክርስቲያን ውስጥ ያለ ሰው ሰራሽ ትምህርት ነው ብለህ የምታምነው ትምህርት የትኛው ትምህርት ነው? መጽሐፍ ቅዱስ ያልሆነ ትምህርት የምትለው?
እንግዲህ አሁንም እየተነጋገራችሁበት ባለ በታምረ ማርያም በሌሎች ተአምራትም ይህ ሰው ሰራሽ ትምህርት ነው ብዬ አምናለሁ።
እኮ የትኛው ትምህርት?
የተጻፈው ተአምረ ማርያም ተብሎ የተጻፈው እንዳለ ከመጽሐፍ ቅዱስ ጋር የሚቃረን ስለሆነ የሰው ትምህርት ነው፣ ወይም ደግሞ የሆነ ጊዜ ላይ መነሻ ያለው ስለሆነ ለምሳሌ ከተአምሯ መካከል አንዱ ጳውሎስን
ወንድማችን ኤልያስ፣ አሁን እያነሳ ያለው ሀሳብ ስህተት ስለሆነ ላስቁመ። ለምሳሌ ፕሮቴስታንት የሆኑ ሰዎች live ከፍተው እስኪ ኦርቶዶክሳውያኑና ጠይቁን፣ እኛ ፕሮቴስታንቶች ከመጽሐፍ ቅዱስ ውጭ የምናምነው ትምህርት ምንድን ነው ብለው በጠየቁ ሰዓት ኦርቶዶክሲያን እየገቡ በ church ውስጥ ሶፍት በልታችሁ ጸነስን የምትሉት፣ room ተይዞ ጸልዮ ሴቶች ጸነሱ የምትሉት፣ ምናምን ሞተ ተብሎ የተነሳው የምትሉት ይህ ሰው ሰራሽ ትምህርት ነው አይባልም ነው ባጭሩ። እንዲህ አይነት ነገሮች በመጀመሪያ ደረጃ አሁን ታምረ ማርያም ልክ እንደ ስሙ ታምር ነው። እሺ ታምር ነው። አሁን አንተ በመጀመሪያ እነዛን ታምሮች የማመን ያለማመን ግዴታም የለብህም ሲጀመር። በመሰረቱ ደግሞ doctrine ም አይደለም፣ ሲቀጥል ትምህርት አይደለም። የቤተክርስቲያናችን ትምህርት ሆኖ ሳይሆን ተአምር ነው። በተለያዩ ዘመናት ላይ የነበሩ ክርስቲያኖች በሕይወታቸው የተደረገላቸው ተአምር ተጽፎ የተቀመጠ ተአምር እንጂ doctrine አይደለም ነው ባጭሩ። እሺ ኤልያስ። ስለዚህ ሌላ ጊዜ ታደርጋለህ መሰለህ። ምን አልከኝ?
ከመጽሐፍ ቅዱስ ከተጋጨስ ተአምር አይሁን የሆነ ተአምር ይሁን ትምህርት።
አዎ፣ እንደዛ የሚጋጭ ካለ ታወጣና ይሄ ክፍል በለን። አሁን አንተ እርግጠኛ ሳትሆን
ለምሳሌ ማለት ነው ይኸውልህ፣ ልንገርህ፣ ክፍሉን ልንገርህ።
እሺ።
ለምሳሌ
ታምረ ማርያም ይዘናል። ቴዲ ክፈትለት። ታምረ ማርያም ክፍል ሊያወጣልን ነው። አሁን ከታምረ ማርያም ውስጥ አንዱን ክፍል ሊያወጣልን ነው።
እሺ።
ጳውሎስን በደማስቆ የተገናኘው ማን ነው?
እሺ፣ ስንት ላይ ነው ንገረኝ ቦታው።
በመጀመሪያ ቦታውን ንገረን።
ቦታውን ሀሳቡን እነግርሃለሁ። ቦታውን አንተ ታውቀዋለህ።
አይ ለምን እንዴ ምዕራፍና ቁጥር አይተህ ነው የምትናገረው እንዴ? አንተ እኮ ነህ የመረጃው ምንጭ እኮ አንተ ነህ። ይኸውልህ ኤልያስ፣ የመረጃው ምንጭ አንተ ነህ። እኔን ስትከሰኝ ትክክል አይደለህም ብለህ ስትነግረኝ ይኸው እዚህ መጽሐፍ እዚህ ገጽ ላይ አለልህ ብለህ ልክ እንደ ቅድሙ ማሳየት ነው ያለብህ። አንተ ነህ እኮ የችግሩ ምንጭ አንሹ አንተ ነህ፣ እኔ አይደለሁም።
አንተ ታውቀዋለህ አይደል?
ስለዚህ አንተ
ታምንበታለህ አይደል?
አዳምጠኝ።
ቆይ ቆይ
ሀሳቡ አሁን ይኸውልህ ስማኝ
ኤልያስ፣ ቆይ ቆይ አንድ ጊዜ ይኸውልህ፣ በአጭሩ አዳምጠኝ። እድል የምንሰጥ መጨቃጨቅ እንዳይሆን በቃ አንተ ብዙ እንዳታለፋን።
አይደል? ሀሳቡን ልንገርህና አግዘኝ ነው እያልኩ ያለሁት።
አዳምጠኝ አንድ ጊዜ።
Detail ላላውቀው እችላለሁ።
እባክህን ስለ ጌታ ስለ ኢየሱስ ክርስቶስ ብለህ አዳምጠኝ። ይኸውልህ አሁን አንተ ኦርቶዶክስ ቤተክርስቲያን ይሄ ትምህርቷ ሰው ሰራሽ ትምህርት ነው ስትል ታምረ ማርያም ተገልጧል። አውጥተህ ማሳየት የምትችለው ማስረጃ ካለ እናወራበታለን። አውጥተህ ማሳየት የማትችለው ማስረጃ ከሌለ ግን ጊዜ እንዳታባክን እሺ። መስጠት በምትችለው ማስረጃ ለምሳሌ እንዲህ ብላችሁ የምታምኑት ትምህርት አለ በለን። እኛ የምናምነው ከሆነ አሁን እናምናለን እንላለን። በቃ okay፣ አይ ይሄን እኛ እናምና መጽሐፍ ማውጣት አይጠበቅብንም፣ እንደዛ ብለን የምናምነው እንዲህ ስለሆነ ነው እንልሃለን። እንግዳ ነገር የምትናገር ከሆነ ግን፣ ያለ ማስረጃ የምታወራ ከሆነ ግን በመጀመሪያ የምንጠይቀህ ማስረጃውን ስለሆነ ግራ ነው የምትጋባው፣ ልታመጣውም አትችልም። ታምረ ማርያም ውስጥ እንዲህ የሚል ሀሳብ አለ ስትል የትኛው ምዕራፍ ላይ የትኛው ቁጥር ላይ ይኸው መጽሐፉ አለን እናወጣዋለን። እርግጠኛ ከሆንክ ትቀጥላለህ። እርግጠኛ ካልሆንክ ግን አቁመው፣ ከእንደገና እድል እሰጥሃለሁ። በኦርቶዶክስ ቤተክርስቲያን ውስጥ ሰው ሰራሽ ትምህርት ነው የምትለውን በማስረጃ ከመጽሐፍ ቅዱስ ውጪ መሆኑን ማሳየት የምትችለውን ትምህርት ታወጣና ትቀጥላለህ ማለት ነው። ሁለት እድል ሰጥቼሃለሁ ኤልያስዬ። በዚህ መልኩ መቀጠል
ወደ ሁለተኛው ሀሳብ ለምሳሌ አሁን
ሌላ ትምህርት አንሳለን። ምን የሚል ትምህርት?
በኦርቶዶክስ አስተምህሮት ውስጥ በሰውና በእግዚአብሔር መካከል ማርያም መካከለኛ ነች ተብሎ ይታመናል። ወይም ይሄ አስተምሮ አለ።
ምን መጽሐፍ ላይ?
ምን የሚል መጽሐፍ ላይ?
ማርያም መካከለኛ ነች የሚል? አዎ።
ድንግል ማርያም አማላጅ ነች ብለህ አንተ አታምንም?
Okay፣ አዎ፣ በቅዱሳን ምልጃ እናምናለን። በጣም ጥሩ። በቅዱሳን ምልጃ እናምናለን። እሺ። ስለዚህ ይህ ትምህርት
ስለዚህ ይሄኛው ትምህርት ስህተት ነው። አዎ።
በጣም ጥሩ፣ thank you ወንድማችን። አሁን ጥሩ ሀሳብ ይዘህ መጥተሃልን። እሺ፣ ቅዱሳን ምልጃን እንደማያቀርቡ የሚናገር እስኪ የመጽሐፍ ቅዱስ ማስረጃ ስጠን። መጽሐፍ ቅዱሳዊ እንዳልሆነ አሁን proof አደርግልን። በቅዱሳን ምልጃ ኦርቶዶክስ ያምናሉ አልከን። Okay፣ ተቀብለናል። በቅዱሳን ምልጃ አንተ ታምናለህ ወንድማችን ኤልያስ?
በጣም አምናለሁ።
እንዴ፣ በቅዱሳን ምልጃ ታምናለህ?
አምናለሁ።
እስቲ ማስረጃ ስጠን ቅዱሳን ምልጃ እንደሚያቀርቡ። እንዴ፣ እንዴት ነው ነገሩ?
ቅዱሳን ምልጃ ለምሳሌ ማለት ነው። ለምሳሌ መጽሐፍ ቅዱስ ላይ
ምን ላይ ነው?
ሳሙኤል ስለ ሳኦል ጸልዮአል።
ምን ላይ ላውጣ? ሳሙኤል ስለ ሳኦል ጸልዮአል ሳይሆን ምዕራፍና ቁጥር እየነገርከን አብረን እያነበብን እንሂድ።
አምናለሁ አልኩህ እኮ አባ።
ስለዚህ ኦርቶዶክሳውያን ታዲያ በማመናቸው ለምንድን ነው የምትቃወማቸው?
ምዕራፍና ቁጥሩ
አንተ ያመንከውን እነሱ ያምናሉ። ሳሙኤል ለሳኦል ምልጃን እንዳቀረበ ያምናሉ፣ ጸሎት እንዳደረገ ያምናሉ።
No, no, no፣ አሁን አስረዳ። ይኸውልህ፣ ቅዱሳን በሕይወት እስካሉ ድረስ ብቻ ነው የሚማልዱት፣ ወይም ደግሞ ለዛ ሰው ሊጸልዩ የሚችሉት በሕይወት እስካሉ ድረስ ብቻ ነው።
ተረድቻለሁ ኤልያስዬ። ይህን ሀሳብ በደንብ አድርገህ አዳምጠኝ። በመጀመሪያ ደረጃ አንድ ሰው ከሞተ በኋላ መናገር ይችላል?
በፍጹም አይችልም።
ማሰብ ይችላል?
በፍጹም።
የማይችለው ስጋው ነው አይደል? መናገር የማይችለው፣ ማሰብ የማይችለው በድን የሆነው ስጋው ነው አይደል?
ከሞተ አዋ ነፍሱማ ወደ እግዚአብሔር ሄዳለች። በቃ።
አዎ። ስለዚህ መናገር የነፍስ ነው ማለት ነው እንጂ የስጋ አይደለም አይደል?
በፍጹም አይደለም፣ የስጋ ነው።
አይደለም። በቃ ችግር የለም ተው። ቀለል ባለ logic ላስረዳ ፈልጌ ነበር። ነገር ግን አውቆ የተኛ ቢቀሰቅሱት አይሰማም ስለሚባል በዛ መልኩ አላስረዳህም። ተወዳጅ ወንድማችን፣ ቅዱሳን መላእክት ይሞታሉ?
በፍጹም አይሞቱም።
በቃ ስለዚህ ቅዱሳን ስንል፣ የቅዱሳን ምልጃን ስናወራ አይ በሕይወት እያሉ ወይ ደግሞ ከሞቱ በኋላ የሚል ቅድመ ሁኔታ መጽሐፍ ቅዱስ አላስቀመጠም። ቅዱሳን ስንል በጸጋ ቅድስናን ያገኙ ቅዱሳን ሰዎችን፣ ቅዱሳን መላእክትንም ቅዱሳን የምንለው። ስለዚህ ሰው የቅዱሳን ምልጃ ስንል ቅዱሳን መላእክትን ለብቻ ቅዱሳን ሰዎችን ለብቻ እየተናገርን ሳይሆን የቅዱሳን መላእክትንም የቅዱሳን ሰዎችን ምልጃ ነው እያወራን ያለ ነው። ሰው ተወዳጅ ወንድማችን፣ ቅዱሳን መላእክት
ትችላለህ። አንተ ግን አንዴ ቆይ ፈለገ፣ አንዴ ጥያቄ ልጠይቅህ።
ቆይ አንድ ጊዜ ቆይ፣ እሺ ትጠይቀኛለህ። ቆይ ጋዲ የሆነ ነገር ሊያነብልህ ፈልጓል መሰለኝ። ጋዲ ይቀጥል።
ፈለገ አሁን ያለው ነገር ላይ አንድ የሆነ የተናገረው ነገር ነበር። ስጠይቀው ምን አለ? ሰዎች ከሞቱ በኋላ መናገር ይችላሉ ስትለው በፍጹም አለ። ማሰብ ይችላሉ ስትለው በፍጹም አለ። ይህ ግን ከመጽሐፍ ቅዱሳችን ጋር በግልጽ የሚጋጭ ነገር ስለሆነ ወንድማችንን ብናርመው ብዬ አስቤ ነው።
መልካም እሺ።
ወንድማችን የዮሐንስ ራእይ ይታያል አይደል? Screen ኑ ላይ?
አዎ።
የዮሐንስ ራእይ ምዕራፍ 6 ቁጥር 9 ላይ እንደዚህ የሚል ቃል አለ። ቅድም ያልከውን ነገር አስታውስ። ሰዎች ከሞቱ በኋላ መናገር አይችሉም፣ ማሰብ አይችሉም ብለሃል እና አምስተኛው ማኅተም በተፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያው በታች አየሁ ይላል። የታረዱት የሰዎች ነፍሳት ማለት ስለ ክርስቶስ ብሎ ሰማዕትነትን የተቀበሉ የሞቱ ቅዱሳን ናቸው አይደል?
በትክክል።
ዮሐንስ እነሱን ነው እያየ ያለው አይደል? አይደል?
አዎ፣ ልክ ነው።
በጣም ጥሩ። በታላቅ ድምፅም እየጮሁ ይላል። እዚህ ጋር እየጮሁ የተባሉት እነማን ናቸው? እነዛ ነፍሳት ናቸው አይደል?
እነዛ ነፍሳት። አዎ።
እሺ። ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም አሉ ይላል አይደል?
አዎ።
ስለዚህ እነዚህ ነፍሳት ከሞቱ በኋላ እየተናገሩ ነው አይደለም?
እየተናገሩ ነው።
አስበው ነው እየተናገሩ። በጣም ጥሩ። በቃ አሁን ቅድም ያልከውን point አየህ። አስበው ነው እየተናገሩ ያሉት አይደል? እስከ መቼ ድረስ አትፈርድም ብለው እየተናገሩ አስበው ነው አይደል? አገናዝበው።
ግን ማን ነው እያወራ ያለው አባ?
ያው በታላቅ ድምፅም እየጮሁ ያው የታረዱትን የሰዎች ነፍሳት
ወይም ይኸውልህ ስማኝ አንዴ።
እሺ።
ራእይ ነው አይደለ? አየው እያለ ነው አይደል እያወራ ያለው?
አዎ፣ በሰማይ ያለውን ነገር አለ እያየ ያለው።
እኮ አሁን አየው፣ ወደፊት የሚሆነውን አየው እያለ ነው እየተናገረ ያለው።
ወደፊት አይልም፣ ወደፊት አይልም።
ራእይ አይደለም መጽሐፉ፣ ራእይ አይደለም?
Okay፣ ራእይ እንዳለ
የሆነውን ይኸውልህ አባ ስማኝ፣ አሁን መተማመን ሲኖርብን እንተማመን። እኔም እያመንኩ አይደለ?
እሱን ነው እያመንክ
ዮሐንስ እያወራ ያለው ዮሐንስ እያወራ ያለው ራእይ አየሁ ነው እያለ ያለው። እንደዚህ አይነት ነገር አየሁ ነው። እዛው ጋር እየሆነ ያለውን ነገር ነው እየጻፈ ያለው ነው ወደፊት የሚሆነውን ነው እየጻፈ ያለው?
አሁን አንተ ወደፊት ስትል የትኛውን period ነው እየነገርከን ያለው? Like ዓለም ሲጠቀለል ነው እያልከኝ ያለው?
ለምን ራእይ ስታይ አንተ የትኛውን ነው እያየህ የሚባለው?
እሱን ነው። አሁን
ለምሳሌ ከዮሐንስ አንጻር ራእይን እስቲ ፍታው።
ስማኝ፣ period ኡ matter አያደርግም። እሺ እንዲህ አድርጌ ላስረዳ ወንድማችን፣ በጣም ቀላል እኮ ነው ይሄ ክፍል። እንዲህ አድርጌ ላስረዳ፣ ስማኝ።
በጣም ነው matter የሚያደርገው። Matter ስለሚያደርግ ነው።
ስማኝ አንዴ፣ ቆይ አንዴ ስማኝ።
የጠቀስክልኝ
ይሄንን ነገር አንዴ ስማኝ ኤልያስ broski፣ ረጋ በል።
እሺ።
እነዚህ ሰዎች ደማችንን በምድር ላይ ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም ብለው በሚናገሩበት ሰዓት፣ okay፣ ዮሐንስ ያየበትን ተወውና እነዚህ ቅዱሳን በሚናገሩበት ሰዓት ሰዎች በምድር ላይ ነበሩ አልነበሩ?
ነበሩ።
ስለዚህ በቃ እነዚህ ከጌታ ጋር የነበሩ ነፍሳት ናቸው። ሰዎች ምድር ላይ ይኖሩ ነበረ። እነዚህ ደግሞ ከጌታ ጋር ያሉ ነፍሳት ናቸው። ከጌታ ጋር በሰማይ ያሉ ነፍሳት ደግሞ ሲናገሩ፣ አስተውለው ሲናገሩ እንመለከታለን አይደል?
እኮ አሁን እሺ፣ ጥያቄ እዚህ ጋር ስጠይቀ ማለት ነው።
ጥያቄ አይደለም። ቆይ አንተን መጀመሪያ disprove ላድርግልህ።
ዮሐንስ እያያቸው ያሉ ሰዎች
ቅድም ምን ብለሃል መሰለህ? ከፈለገ ጋር ስታወራ ምን አልከው? ፈለገን መናገር አይችሉም
በጣም ልክ አልዋሸሁም እኮ ብያለሁ።
ብለሃል።
አይናገሩም።
ይሄው እየተናገሩ እኮ ነው።
ይኸውልህ እኮ ነገር ጥያቄን እኮ አልመለስክልኝም። ይኸው እየተናገሩ ነው ስትለኝ ዮሐንስ እያየ ያለው ወደፊት የሚሆነውን ነው ወይንስ እዛው ጋር እየተናገሩ ነበር ዮሐንስ ሲጽፈው እያሉ ነበር?
ዮሐንስ ሲጽፈው እኔ እኮ ነገርኩህ፣ The time does not matter፣ matter አያደርግም time ኡ እያልኩ እኮ ነው።
ሰዎቹን አይቷቸው ነበር ባይኑ።
ለምን እንደሆነ ልንገርህ፣ time ኡ matter የማያደርገው ቅዱሳን ከሞቱ በኋላ መናገር ይችላሉ አይችሉም የሚለውን ነው። እኔ መናገር ይችላሉ፣ ከጌታ ጋር ያሉ ቅዱሳን አሉ፣ ይናገራሉ፣ እየጮሁ ተናገሩ ይላል። ከዛ ባለፈ አስተውለው ተናገሩ ይላል እኮ ነው። አሁን እኮ መች ተናገሩ አይደለም እኛ ክርክር፣ መናገር ይችላሉ አይችሉም የሚለው ነው። በዚህ ተስማምተናል መናገር እንደሚችሉ።
ይኸውልህ መጀመሪያም እኮ አይችሉም እኮ ያልኩህ እኮ ስለ ሰው ስለ ሌላ ሰው ማውራት አይችሉም ነው እያልኩ ያለሁት።
ይኸው ስለ ሌላ ሰው እያወሩ እኮ ነው።
አሁን ደግሞ አንተ ይኸውልህ ስማኝ፣ አንዴ አንዴ እኔ እየሰምቼ የለ አንተም ደግሞ መስማት አለብህ አይደል?
ስለ ሌላ ሰው እኮ ነው እያወሩ ያሉት። እሺ ቀጥል ወንድማችን፣ አሳጥረው።
እየሰማኝ ነው። እሺ እኔ እያልኩ ያለሁት አንተ time ኡ matter አያደርግም ትለኛለህ።
ቀጥል ወንድማችን፣ አሳጥረው። እሺ
እኔ ደግሞ time ኡ matter ያደርጋል። ምክንያቱም ክፍሉን መፍታት ያለብን እንደ ክፍሉ ሀሳብ ነው እንጂ ወደ አንተ ሀሳብ በመውሰድ አይደለም።
የተልባ እግር የለበሰ አንድ ባለጠጋ ሰው ነበር ይላል። ዕለት ዕለትም የተመቸው አጠር ባለ መልኩ ታሪኩን ልንገር። Okay፣ ሰው ስላለ እናንብበው ክፍሉን፣ ችግር የለውም። 3000 ምናምን ሰው ስላለ አላዛር የሚባል አላዛር የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበረ።
በቃ ችግር የለውም።
ከባለጠጋው ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾች እንኳን መጥተው ቁስሎቹን ይልሱ ነበረ። አንድ ድሃ አለ አላዛር የሚባል፣ ነዌ ደግሞ አንድ ባለጸጋ አለ። ድሃው ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋው ደግሞ ሞተና ተቀበረ። Okay፣ ድሃው ሞተ፣ ወደ አብርሃም እቅፍ ወሰዱት። ባለጠጋው ሞተና ተቀበረ አይደል? በሲኦልም በስቃይ ሳለ አሸቅቦ አብርሃምን በሩቅ አየና አብርሃምን በሩቅ አየ፣ አላዛርም በእቅፉ በአብርሃም እቅፍ ሆኖ አላዛርንም ተመለከተው። ባለጸጋው የት ሆኖ? ሲኦል። አብርሃም የት ሆኖ? አላዛር ደግሞ በአብርሃም እቅፍ ሆኖ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አላዛርን ስደድልኝ አለ አይደል?
አዎ።
እዚሁ ላይ ወደ ታች ከመውረዴ በፊት አብርሃም አባት ሆይ ማረኝ ማለቱ ስህተት ነው?
ሌላ ርዕስ ውስጥ አትክተተኝ።
አይ ስህተት ነው ልጠይቅህ ፈልጌ ነው።
ስህተት ነው። ስህተት ነው አይደለም አይደለም። አይ የጀመርነውን እንጨርሳ፣ ሌላ ውስጥ አንግባ።
እመለስበታለሁ። የሆነ point ላነሳ ነበር። እሺ ችግር የለውም። አብርሃም ግን ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልክ አስብ፣ አላዛርም እንዲሁ ክፉ። አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ። ከዚህም ሁሉ ከዚሁ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ ወዲያ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለ። እርሱም እንኪያስ አባት ሆይ ወደ አባቴ ቤት እንድትወስደው እለምንሃለሁ፣ አምስት ወንድሞች አሉኝና። ምድር ላይ ላሉት ወንድሞቹ እየጸለየ ነው አይደል? ኤልያስ?
ጸሎት አልለውም። አባ ቀጥልሽ፣ ቀጥላ ጨርስና ሀሳብን ከዛ እኔ ደግሞ እናገራለሁ።
እነርሱ ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው አለ። አብርሃምን ወንድሞቹ እሱ ወደ መጣበት ወደ ሲኦል እንዳይመጡ ሰው ላክልኝ ወደ ወንድሞቼ፣ ምድር ላይ ወንድሞች አሉኝ እያለ እየጠየቀ ነው አይደል? ወንድሞቹ እየለመነ ነው አይደል?
ታዲያ ይኸው በቃ ሲኦል ሆኖ ራሱ ሰው ለወዳጆቹ ሲጸልይ እየተመለከት ነው። ሲኦል ውስጥ ሆኖ ራሱ ነፍሱ በሲኦል ሆና።
እሺ ጨረስክ?
ምን ጨረስክ ነው? ይኸው መጽሐፍ ቅዱስ እያቀረብኩልህ ነው። አንተ ያልከውን ድጋሚ ሌላ ማስረጃ አቀረብንልህ። እንዴ ነገርየው እንዴት ነው?
አሞታል ጋዲን ማነህ ወንድማችን?
ቀጥሉ። ታላቁ እናንተ ቀጥሉ። በቃ ቀጥሉ።
መልስለት እንዴ በስመ አብ።
ወይ ፈለገ ቀጥሉ። አዎ እኔ መሀል ላይ እረፍት እየወሰድኩ እንትን ልበል።
የምላችሁ ግን እናንተ ማለት ነው ትህትና የሚባል ነገር
ኒሞኒያ ሞኛል እያለ እየሰማኸው መናገር አይችሉም ማለት አይደለም። መጀመሪያ አሳየህ ከመጽሐፍ ቅዱስ አንዴ።
አባ አንተ ተረጋጋ። አባ ውሃ ካለ ውሃ ጠጣ። አንተ ኒሞኒያ ያመመው እሱ ነው አይደለ? አሞታል ላይ ነው በቃ አሞታል።
ከታች ሆነህ ስማ።
እግዚአብሔር ይማረው። አንተ ግን ማለት
ኤልያስ አንዳንድ ጊዜ ግብረ ገብ ቢኖረን መልካም ነው። እዚህ መታ አንዳንድ የመጽሐፍ ቅዱስ ነጥቦችን ከኛ ጋር እንድታወራ እንደው ፈለግን እንጂ እኮ ያው አለ አይደለ እንደው ወርዶ መናገሩ አቅቶን አይደለም። እና በቻላችሁት መጠን please እንደዚህ አይነት የስነ ምግባር እንትን ባታሳዩ ደስ ይለናል። ፕሮቴስታንቶች ወንድሞቻችን ማንኛውም አይነት ነገር ማመን ትችላላችሁ። ከእንደዛ እናንተ ካመናችሁት ነገር ጋር ምንም አይነት ችግር የለብንም። ግን በነፃነት መታችሁ አንዳንድ ሰዎች እንድታነሱ ፈልገን ነው። ታላቁ ኬና የሚለውን account እስቲ ያናግርልን።
ቀና ብለን እናነበው እስቲ። እንደምን አልክ ወንድማችን?
ሰላም፣ እንዴት ናችሁ?
አለን እግዚአብሔር ይመስገን። ከየት ቤተ እምነት ነዎት?
ከፕሮቴስታንት።
Okay፣ ከየትኛው denomination? የት ነው አምልኮ የምትፈጽመው?
Okay፣ የምገባበት church
አዎ።
ሙሉ ወንጌል።
Okay፣ ሙሉ ወንጌል። እሺ፣ አሁን ገብቶ የነበረው ፕሮቴስታንት ባለው ነገር ትስማማለህ? ነፍሳት ወደ ሰማይ ከሄዱ በኋላ መናገር አይችሉም የሚለውን?
ማለት መናገርና ለመናገራቸውን ብዙም እንትን ያ matter ምንም የሚጠቅመኝ ነገር ነው ብዬ ስለማላስብ
አይደለም። ይጠቅማል አይጠቅምም ሳይሆን ነፍሳት ወደ ሰማይ ከሄዱ በኋላ ይናገራሉ ወይስ አይናገሩም ነው። መጽሐፍ ቅዱስ ላይ ከተጻፈ
ከምድር ወደ ሰማይ ምንም አይነት ከምድር ቆይ ስማኝ ወዳጅ፣ ከምድር ጋር ካሉ ሰዎች ጋር ምንም አይነት communication አይኖራቸውም ብዬ ነው ማምነው። ከሞቱ በኋላ እዛ ሰማይ ላይ ያለ communication ሊኖር ይችላል፣ ግን ከዚህ ከፍጥረታዊ ዓለም ጋር የሚገናኙት በስጋቸው ስለሆነ በሁሉም ቦታ ላይ መገኘት የሚችለው ደግሞ በአንድ ጊዜ እግዚአብሔር ብቻ ስለሆነ ከእግዚአብሔር ውጪ ምንም አይነት ግንኙነት ከሰዎች ጋር የሞተ ሰው ምን አልከኝ?
አልጠየኩህም። እሱ አልጠየኩም። ጠይቄህ የነበረው አሁን ገብቶ የነበረው ፕሮቴስታንት ወንድም
ኬና
ኬና ነው። Okay እሺ፣ whatever ኬናም ሆነ
ኬና ኬና
እሺ ኬና አሁን ገብቶ የነበረ ወንድም ነፍሳት መናገር አይችሉም፣ መናገር የስጋ ባህሪ ነው ብሎ ለፈለገ ሲናገር ነበረ። እሱን ትቀበለዋለህ ወይ ነበር የኔ ሀሳብ።
አይ ቆይ ታላቁ እንደዚህ እናድርግ። ለሁሉም አንዳንድ እንትን እድል ያው እየሰጠን ስለሆነ sorry በጣም ጣልቃ ስለገባው ኬና ወንድማችን እንኳን ደህና መጣ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጪ የምታስተምረው ትምህርት አለ ብለህ ታምናለህ? እና ያንን ትምህርት ንገረን። Already አምናለሁ ብለህ ስለሆነ አንዳንድ ቁጥር የጻፍክልን ከመጽሐፍ ቅዱስ ውጪ ነው የምትለው ትምህርት የትኛው ትምህርት ነው ወንድማችን?
Okay እሺ፣ ፈለገ ማን ነው ታላቁ ነው የሚለው?
አዎ ታላቁ ነው
ማለት እሱ የሆነ ያነሳው ሀሳብ አለ። ጥያቄ ለመጠየቅ እኔ ጥያቄ ለመጠየቅ ነበር የገባሁት። እሱ የራሱን ሀሳብ ጠይቆኛል። አካሄዱ ልክ አይደለም ማለት ጥያቄ ለመጠየቅ ስለገባው ማለት ነው። እኔ
አረ አሁን እድል ሰውና
እሱም ባለው ሀሳብ ላይ
እሱን እርሳውና ይሄው እድል ሰጥቻለሁ።
እሺ፣ አይ ለማስተካከል ነው።
ችግር የለውም ቆየ ከተስተካከለ።
ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ አንድ ቁጥር ጽፈህልናል። መልካም፣ የትኛው ትምህርት ነው ውጭ?
አዎ ጽፌያለሁ። አሁን በመጀመሪያ ደረጃ እኔ ላነሳ ያለው የነበረው ሀሳብ ምንድን ነው? በኦርቶዶክስ ቤተክርስቲያን ላይ የሚደረጉ ሙሉ የመቅደስ ስርዓቶች ልንገርህ፣ ላውራ የቤተክርስቲያን የመቅደስ
ወንድማችን ከመጽሐፍ ቅዱስ ትምህርት ከመጽሐፍ ቅዱስ ውጪ የሆነ ትምህርት የምትለውን ትምህርት ይሄ ትምህርት ብለህ ንገረን። አንድ ጊዜ ይሄ ትምህርት ብለህ ንገረን። ከዛ በኋላ እናወራለን ስለ ትምህርቱ። መጽሐፍ ቅዱስ ነው ወይስ አይደለም የሚለው።
እሺ፣ የክህነት አገልግሎት
ወንድማችን
የክህነት አገልግሎት በአዲስ ኪዳን የክህነት አገልግሎት አንድ፣ ሁለተኛ የታቦት ስርዓት፣ የመቅደስ ስርዓቱ፣ ጠቅላላ ስርዓቱ መጽሐፍ ቅዱሳዊ አይደለም ብዬ ነው የማምነው።
መልካም እሺ። ታቦት ቢያንስ አንድ የሚቀርበውን ትምህርት እንያዝና ቀስ እያልን አንድ በአንድ ሁሉንም ሀሳብ እያነሳን እንሄዳለን። ወንድማችን ኬና፣ ታቦት በአዲስ ኪዳን የለም ብለህ ታምናለህ? ወንድማችን ድምፅ አይሰማም።
የለም ብዬ ብቻ ሳይሆን ማምነው፣ በአዲስ ኪዳን የለም ብዬ ብቻ ሳይሆን ማምነው፣ እናንተ ከህጉ የተገለላችሁ አህዛብ ነበራችሁ። ሁላችንም አህዛብ ነበር። ለእናንተ አልተሰጠም፣ ይሄ ህግ ስርዓት ለእናንተ አልተሰጠም ብዬ ነው ማምነው።
Okay፣ እሺ። ታቦት በአዲስ ኪዳን የለም ብለህ ታምናለህ? Okay፣ ሌሎችን ሀሳቦች አንድ በአንድ እናነሳለን ወንድማችን። መልካም፣ ታቦት በአዲስ ኪዳን እንደሌለ የሚናገር የመጽሐፍ ቅዱስ ማስረጃ ስጠን። ኦርቶዶክሳውያን ስለመሳሳታቸው በአዲስ ኪዳን ታቦት ሳይኖር አለ ማለታቸው ስህተት ነው የሚል ሀሳብ ስላነሳ ከመጽሐፍ ቅዱስ ላይ ታቦት በአዲስ ኪዳን እንደሌለ የሚናገር የመጽሐፍ ቅዱስ ማስረጃ ስጠን ወንድማችን፣ እና ይሄ ትምህርት መጽሐፍ ቅዱስ እንዳልሆነ በመጀመሪያ proof እናደርግ።
እሺ፣ መጽሐፍ ቅዱስ ላይ እንደሌለ አሳየኝ ያልከው እንግዲህ አንተ የተፈጠሩ ነገሮች ልናገር
መጽሐፍ ቅዱስ ላይ እንደሌለ አይ እኔ አላልኩም።
ልጨርስ ወዳጅ።
አረ ጨርስ።
እሺ ልጨርስ
ያልኩህ አዳምጠኝ ኬና፣ እሰማሃለሁ፣ ትጨርሳለህ።
አሁን ለምሳሌ ስማኛ፣
እኔ ያልኩህ መጽሐፍ ቅዱስ ላይ እንደሌለ አሳየኝ። እንዴት እላለህ? መጽሐፍ ቅዱስ ላይ የሌለ ነገር እንዴት ታሳያለህ? በአዲስ ኪዳን
እሺ ልናገር፣ ቆይ ስማኛ። እሺ ልጨርስ። ጠየቅከኝ አይደለ? የጠየቀውን ጥያቄ ልመልስልህ። እኔ በመረዳቴ በተረዳሁት ልክ ልመልስልህና ትክክል ካልሆንኩም ትክክል አይደለም ብለህ ትወስናለህ። ችግር የለውም። አሁን እኔ እያልኩ ያለሁት ምንድነው? እኔ እዚህ ጋር አዲስ ኪዳን ላይ አለ የለም የሚለውን ነገር አሳየኝ።
ኬን አላዳምጥህም፣ ይቅርታ። እሺ፣ እንደዚህ አይነት ነገሮችን እኔ አልታገስም። ከይቅርታ ጋር ሰዎች በጣም ነገሮችን ተረድተው ነው መናገር ያለባቸው። እሺ፣ አሁን አንተ ያልከው ምንድን ነው ብዬ የአንተን ሀሳብ አይደለም እየጠየቅኩ ያለሁት። ቆይ please ዝም በልና Mute እንዳናረግህ ዝም በልና አዳምጥ፣ ራስህን ተቆጣጠር።
ላሳይ እኮ ነው።
እሺ፣ የጠየኩ ጥያቄ ታቦት በአዲስ ኪዳን የለም ብለኸኛል። መልካም፣ በቃ ታቦት በአዲስ ኪዳን የለም ብለኸኛል። እግዚአብሔር ያክብርልን። ታቦት በአዲስ ኪዳን እንደሌለ የሚናገር የመጽሐፍ ቅዱስ ማስረጃ ሰጠን። አሁን ከሌላ ከምንም አንጀምርም። ያለ ማስረጃ እንድታወራ ከፈቀድንልህ አንተ ብዙ ታወራለህ፣ ታስታውቃለህ። ኬናዬ፣ እኔ ብዙ የሚያወሩ ሰዎችን እንዲሁ አውቃለሁ ከንግግራቸው። Okay፣ ያለ ማስረጃ አውራ ብለን ብንፈቅድልህ አንተ በጣም ብዙ
ልናገር።
መልካም። አሁን የመጽሐፍ ቅዱስ ማስረጃ ነው ፈልገው። ምን ላይ ላውጣ?
ጀጅ አታርገኝ። እሺ ልናገር።
እሺ ይቅርታ አላረግም። ምን ላይ ላውጣ? መጽሐፍ ቅዱስ ታቦት በአዲስ ኪዳን እንደሌለ የሚናገር የመጽሐፍ ቅዱስ ማስረጃ ምን ላይ ላውጣ?
ሮሜ 9:3ን አውጣ። ሮሜ 9:3ን አውጣልኝ።
እሺ፣ ሮሜ 9:3።
እኔ አሁን ሀሳቤን አትገድበው፣ ፈለገ ሀሳቤን አትገድበው፣ ሀሳቤን አትገድበው።
በስጋ ዘመዶች እሺ።
እኔ ልናገር ማለት አሁን መጽሐፍ ቅዱስ ላይ የሌለን ሀሳብ create አድርገህ እንደሌለ ከመጽሐፍ ቅዱስ አሳየኝ አይባልም። ይሄ ልክም አይደለም ሲጀመር። ምክንያቱም አንተ አይደለም ታቦት አለ፣ ታቦት ስርዓቱን የምትፈጽመው አንተ ከሆንክ ከመጽሐፍ ቅዱስ ማስረጃ
Mic mute አድርጌዋለሁ። ተረጋጋና አዳምጠኝ። በመጀመሪያ እኔ ምን አይነት ጥያቄ መጠየቅ እንዳለብኝ አካሄድ የምትነግረኝ አንተ አይደለህም። አንተ የፈለግከውን ሀሳብ ይዘህ ስትመጣ እንዴት እንደዚህ ትላለህ እንዳላልኩ ሁሉ የምፈልገውን ጥያቄ መጠየቅ እችላለሁ። እኔ አሁን የምንፈልገው ሀሳብ ታቦት በአዲስ ኪዳን እንደሌለ የሚናገር የመጽሐፍ ቅዱስ ማስረጃ ነው። ወንድማችን፣ እኔ አንተ ብሶት ስላለብህ ቁጭ ብዬ አንተን ብሶት ማዳመጥ አልፈልግም። አንተ የሆነ ጉዳይ ላይ የበታችነት ስሜት ተሰምቶሃልና መተህ በቃ በዚህ ወጥቶ በዚህ ገብቶ ብለህ የምትናገረው ነገር በአጠቃላይ የመስማት ግዴታ የለብኝም። በማስረጃ ካወራ እሰየው፣ አዳምጥሃለሁ። ከዛ ውጭ ግን ሰዎች የመንደር ወሬን መጥተው እዚህ ሊያወሩልኝ ቢሞክሩ እኔ ክርስቲያን ነኝ፣ ከመጽሐፍ ቅዱስ ማስረጃ ውጪ ምንም ነገር አላዳምጥም። ስለዚህ ወንድማችን አንተም ምን በማድረግ ትተባበረልናለህ? የመጽሐፍ ቅዱስ ማስረጃን ብቻ ታወጣና ይኸው ታቦት በአዲስ ኪዳን የለም የለም ብለህናል። እንደሌለ ታምናለህ ወይ ስንል አዎ አምናለሁ። ለማመን ደግሞ ማስረጃ አለ ማለት ነው። እሺ የትኛው የመጽሐፍ ቅዱስ ክፍል ስንል ሮሜ 9 ቁጥር 3 ብለህናል። በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንደሆነ እጸልይ ነበርና ይላል። እዚህ ክፍል ላይ ታቦት በአዲስ ኪዳን እንደሌለ አይናገርም ወንድማችን ኬና። ስለዚህ በደንብ ተረጋጋና የመጽሐፍ ቅዱስ ማስረጃ ነው የምትሰጠን። ይቺን ሀሳብ ሳትመልሳት፣ okay፣ ይሄ ሀሳብ ከመጽሐፍ ቅዱስ ውጭ መሆኑን proof ሳታደርግልን በምንም ተአምር ስለሌላ ጉዳይ አናወራ። ከኛ ጋር ስታወራ እንዲህ ነው የሚወራው፣ በማስረጃ ነው የምታወራው። በላው mic ን ክፈትና መልስልኝ። መጽሐፍ ቅዱስን እያየ ከሆነ እኔ ያወጣልሃለሁ። ኬና ተመለስ። አቤት።
ደርሻለሁ። ተከበሩ።
ናግባ።
ማንደማመጥ የምትናገር ከሆነ እንዴት ነው እንደማመጥ?
ኬና ቶሎ በላው ማስረጃ
አንተ የምትፈልገውን ሀሳብ አንተ
ማስረጃ አለ ወይስ የለህም?
ፈለገ ሰዓት እያቃጠለ ነው።
በጣም በአጭሩ ማስረጃ አለ ወይስ የለም? ኬና ቶሎ በል። ኬና አንዳንዶቻችሁ ትልቁ ችግር ምንድነው መሰላችሁ? እንደዚህ አይነት ቦታ ላይ ስትመጡ መጽሐፍ ቅዱስን እንዳነበበ ሰው act ታደርጋላችሁ። የመጽሐፍ ቅዱስን 5% እንኳን ክፍል ሳታነቡ እንዳነበበ ሰው act ታደርጉና ከዛ በኋላ ያልጠበቃችኋቸው ሰዎች ከበድ ያለ የመጽሐፍ ቅዱስ ሀሳብን ሲያመጡባችሁ አይን ፍጥጥ ጥርስ ግጥጥ ማጣፊያ ያጥራችኋል። እና please act ቀንሱ። እሺ ኬና ማስረጃ አለ ወይስ የለህም?
አሁን ይለ ማለት
እታች ወረድ። እግዚአብሔር ያክብርልን ስለመጣ። እሺ ማስረጃ ከሌለው ሰው ጋር ሰዓት ማቃጠል ስለሌለበት። እሺ ዊሽፐር።
አቤት።
ማንን በል ስምህን?
ስሜ ይለፈኝ።
እሺ ወንድማችን ይለፈኝ፣ ከየት ቤተ እምነት ነው የመጣኸው?
ከፕሮቴስታንት።
ከየትኛው ቤተ እምነት? ፕሮቴስታንት። ከየትኛው ቤተ እምነት?
እሺ፣ መሰረተ ክርስቶስ።
መሰረተ ክርስቶስ። መልካም። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት የትኛው ትምህርት ነው? ይሄ ትምህርት ከመጽሐፍ ቅዱስ ውጭ ነው የምትለን ትምህርት የትኛውን ነው?
ስለ ምልጃ።
እሺ ቅዱሳን ምልጃን አያቀርቡም ብለህ ታምናለህ?
ቅድም በተነሳው ሀሳብ እስማማለሁ። ከሞቱ በኋላ በሕይወት ላሉ ቅዱሳን ምልጃ ያቀርቡ።
የጠየቅኩት ጥያቄ ቅዱሳን ምልጃን አያቀርቡም ብለህ ታምናለህ ወይ?
እሺ ያቀርባሉ።
ያቀርባሉ። በጣም ጥሩ። እሺ ሰው ቅዱሳን ምልጃን የሚያቀርቡ ከሆነ በቅዱሳን ምልጃ ጋር ተያይዞ ያላችሁ ትምህርት ለምን ስህተት ነው አልከን ወንድማችን?
ቅድም እኮ የነገርኩህ እሱን ነው። ከሞቱ በኋላ አያቀርቡም የሚለው ሀሳብ ማለት።
Okay ቅዱሳን መላእክት ይሞታሉ?
አይሞቱም።
መልካም። ስለዚህ ከመሞት በፊት ከሞት በኋላ የሚባል ቅድመ ሁኔታን ከምልጃ ጋር ተያይዞ እስካልቀረበ ድረስ ተወዳጅ ወንድማችን አንተም የራስን መስፈርት ማስቀመጥ የለብህም እና ዋናው ነገር በቅዱሳን ምልጃ ማመን ነው። በጣም surprise የሚያደርግ ነገር ነው። ፕሮቴስታንት ሆነ በቅዱሳን ምልጃ ታምናለህ። የአንተ ቤተክርስቲያን መሰረተ ክርስቶስ በቅዱሳን ምልጃ ግን ታምናለች? ወንድማችን በመጀመሪያ ደረጃ መሰረተ ክርስቶስ የአንተ ቤተክርስቲያን ቅዱሳን አዎ ያማልዳሉ ብላ ታምናለች?
ዛሬ እግዚአብሔርን በጣም የሚያዝግ የሚያዝግ ሰው ነው እየመጣ ያለው። እሺ please ቶሎ ቶሎ መመለስ የምትችሉ ፕሮቴስታንት ወንድሞቻችን አንዳንድ ቁጥር ጻፉልን። ለሶስት ሰው ብቻ እድል ልስጥ። ለሶስት ሰው። ለሶስት ሰው እድል ልስጥ።
አዎ፣ ድንግል ማርያም አማላጅ ነች ብለህ አንተ አታምንም?
Okay፣ አዎ፣ በቅዱሳን ምልጃ እናምናለን። በጣም ጥሩ። በቅዱሳን ምልጃ እናምናለን። እሺ፣ ስለዚህ
ስለዚህ ይሄኛው ትምህርት ስህተት ነው።
በጣም ጥሩ።
እኔ እንጃ እንዲሁ ሳቂ ሳቂ ይለኛል። እኔ እንጃ።
ቅዱሳዊ እንዳልሆነ አሁን proof አደርግልን። በቅዱሳን ምልጃ ኦርቶዶክስ አልከን። Okay፣ ተቀብለናል። በቅዱሳን ምልጃ አንተ ታምናለህ ወንድማችን ኤልያስ?
በጣም አምናለሁ።
እንዴ፣ በቅዱሳን ምልጃ ታምናለህ?
አምናለሁ።
ነው ምንህን አሞክ ነው? ኧረ ዶክተር የማያመኝን ቦታ ጠይቀኝ። እሺ እንዴት ነው የሚያደርግህ? ጨጓራዬን ያመኛል እና ደግሞ ሆዴንም ይቆርጠኛል እና ደግሞ ያንቀጠቅጠኛል። እሺ ምን እንዳመመህ ገብቶኛል። አሁን መድኃኒት አዝዝልሃለሁ፣ እሱን በትክክል ትጠቀማለህ። እሺ ዶክተር።
Mute ነህ ሰውየው።
ጋዲ የኔ comic ይሆናል መሰለኝ ነበር። ጭራሽ ዶክተር ፈለገ ምናምን። አይ አሪፍ ነው። እሺ እንቀጥል። ቶሎ ቶሎ እንቀበል ባለችን time። በዚህ አጋጣሚ አንድ መልእክት ላስተላልፍ። እንደምታውቁት እዚህ ውስጥ ያላችሁ ፕሮቴስታንት እህቶች ወንድሞቻችን፣ ኦርቶዶክስ እህቶች ወንድሞቻችን፣ እንግዲህ እኛ ወንድሞቻችሁ እንደው በጠፉት ነፍሳት ላይ በጣም አንዳንድ ስራዎችን እየሰራን እንገኛለን እና በዚህ አጋጣሚ specially ዛሬ ምናልባት ይሄ መልእክት የሚደርሳችሁ ከሆነ ፕሮቴስታንቶችም ጭምር ሆናችሁ በግብረ ሰዶማዊ ልምምድ ላይ ያላችሁ ወንድሞች እህቶቻችን፣ ከእንደዚህ አይነት ልምምድ ነፃ መውጣት የምትፈልጉ፣ okay፣ እንዲህ አይነት ወንድሞችን ለመርዳት የግድ ኦርቶዶክስ መሆን አይጠበቅባቸው። በደንብ አዳምጡኝ። ዓላማችን እንዲህ አይነት ልምምድ ውስጥ ያሉ ሰዎችን ማውጣት ነው እና ኦርቶዶክስም ሆናችሁ፣ ፕሮቴስታንትም ሆናችሁ፣ ካቶሊክም ሆናችሁ whatever፣ ነገር ግን በእንደዚህ አይነት ልምምድ ላይ ሆናችሁ ከእንደዚህ አይነት ልምምድ መውጣት የምትፈልጉ ሰዎች፣ ግብረ ሰዶማ የሆናችሁ ወንዶችም እህቶችም ጭምር ከእንደዚህ አይነት ልምምድ መውጣት የምትፈልጉ በውስጥ መስመር መልእክታችሁን አስቀምጡልኝ። ከእንደዚህ አይነት ልምምድ መውጣት የምትፈልጉ ብቻ ነው ያልኩት። እሺ፣ መውጣት የምትፈልጉ ብቻ መልእክት አስቀምጡልኝ። እንደ እግዚአብሔር መልካም ፈቃድ እናወራለን እና ጌታ ይርዳን። ካላችሁበት እንዲህ አይነት ከባድ የሆነ ልምምድ እንድትወጡ የተቻለን ያክል እናደርጋለን። ከኛም የተሻሉ በጣም በመንፈሳዊ ዓለም ላይ በጣም ጥሩ የሆኑ ማማከር የሚችሉ በጣም ብዙ የምናውቃቸው መምህራኖችም ስላሉ ጌታ በረዳን መጠን እናግዛችኋለን እና ግብረ ሰዶማዊ እንቅስቃሴ ላይ ያላችሁ specially ፕሮቴስታንት የሆናችሁ፣ ካቶሊክ የሆናችሁ እህቶች ወንድሞቻችን ሳትፈሩ ሳትፈሩ፣ ምን ሊያሰጋችሁ እንደሚችል እናውቃለን። በጣም ብዙ ነገሮች ያሰጓችኋል፣ እናውቃለን፣ ያንን እናምናለን። እና ወንዶችም እህቶችም መልእክታችሁን አስቀምጡልን። ጌታ ከረዳን እንግዲህ እኛ ክርስቲያኖች ያገኘነውን እረፍት እንድታገኙ የተቻለን እናደርጋለን። እኛ ክርስቲያኖች ያገኘነውን ሰላም እንድታገኙ የተቻለን እንሞክራለን። እሺ፣ ወደ ወንድሞቻችን እለፍ። ሶላ ማን የሚል account ይሰማል? ሶላ።
ወይ ሰላም ጤና ይስጥልኝ። እንዴት ናችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው የመጣው ሶላ?
ወንጌል አማኞች።
እሱ እኮ የማህበር ስም ነው ሶላዬ። የወንጌል አማኞች የሚባል ስም የማህበር ስም እንጂ የቤተ እምነት ስም አይደለም።
እሺ፣ ቃለ ሕይወት።
እሺ ወንድማችን ቃለ ሕይወት መልካም። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት የትኛው ትምህርት ነው? ይሄ ትምህርት ብለህ እስኪ አንድ ትምህርት አንሳለን።
የምታስተምረው ያው አብዛኛውን እየተከታተልን ነው። እንደምናየውም ከሆነ ለምሳሌ በቅዱሳን ምልጃ የመጀመሪያው ነው። ሌላኛው ደግሞ በቅዱሳናት ወይም ለቅዱሳት ስግደት ይገባል ወይም አምልኮ ይገባል የሚለው።
እና ብዙ ጊዜ እነዚህ አይነት ነገሮች
አምልኮ። እሺ ቀጥል ቀጥል።
እና ብዙ ናቸው እና ለጊዜው እቺ ሁለቷ።
እሺ ጋድዬ ቀጥል።
እሺ ፈለግ፣ እስኪ አንዴ ታች ለሚሰሙ ሰዎችም ወንድማችን አንዴ ምልከታውን ባውቅ ብዬ ነው። ወደ ምልጃው ከመሄዴ በፊት ሶላ ይሰማል? ይሰማል ሶላ?
አዎ ይሰማል፣ ይሰማል።
ይሄ ሁለተኛ ነገስት መጽሐፈ ነገስት ካለ ምዕራፍ 13 ቁጥር 20 ላይ ያለውን ታሪክ ታውቀዋለህ?
አልያዝኩኝም።
እሺ ይኸው እናንብበው፣ ችግር የለውም። እሺ እንዲህ ይላል። ኤልሳን ታውቀዋለህ? ነብይ እግዚአብሔር ኤልሳን ታውቀዋለህ? ሶላ አለህ
ወይ? እየተቆራረጠ ነው።
አይሰማም?
አይ አሁን ተሰማኝ። ቅድም ተቆራርጦ ነበር።
እሺ በቃ ስማኝ በደንብ። ኤልሳም ሞተ ይላል፣ ቀበሩትም ይላል። ከሞዓብ አደጋ ጣዮችን በየዓመቱ ወደ ሀገሩ ይገቡ ነበር። ኤልሳ ይሞታል። ኤልሳ ከሞተ በኋላ ተቀበረ። ከዛ ኤልሳ ከተቀበረ በኋላ ደግሞ ከሞዓብ አደጋ ጣዮች በየዓመቱ ወደ ሀገሩ ይገቡ ነበረ። ሰዎችም አንድ ሰው ሲቀብሩ አደጋ ጣዮችን አዩ። የሆነ ሰው ሊቀብሩ ተሸክመው በዛ ጋር እያለፉ ሰው ከዛ ጠላት ይመጣባቸዋል። ሬሳውንም በኤልሳ መቃብር ላይ ጣሉት። የኤልሳንም አጥንት በነካ ጊዜ ሰውየው ድኖ በእግሩ ቆመ ይላል። ይህን የመጽሐፍ ቅዱስ ክፍል ታውቀዋለህ?
ይህን ዛሬ እያየሁት ነው።
ጥሩ አይተዋል። ቃሉ ግልጽ ነው። ኤልሳ ሞተ። ኤልሳ ከሞተ በኋላ ይቀበራል። ከዛ በኋላ ሰዎች ሰው ሊቀብሩ በዛ ጋር ያልፋሉ፣ ከጊዜ በኋላ ማለት ነው። Okay። ከዛ ጠላቶች ይመጡባቸዋል። ሰው ሊቀብሩ አሁን የድሮ ጊዜ አቀባበር እንደምታውቀው በቃሬዛ ምናምን ተሸክመው አይደለም የሚሄዱት። ሰው ሊቀብሩ እየሄዱ ከዛ ልክ ጠላት ሲመጣባቸው፣ ታች ያላችሁ ክርስቲያኖችን በደንብ ስሙ እሺ፣ ይሄንን ነገር። ጠላት ልክ ሲመጣባቸው ደንግጠው ሬሳውን ወርውረውት ይሄዳሉ። ሬሳውን ልክ ሲጥሉት አይተህ ከሆነ ሰዎችም የኤልሳንም አጥንት በነካ ጊዜ ሰውየው ድኖ በእግሩ ቆመ ይላል አይደል?
አዎ።
ያውን ተአምር ነው አይደል?
በኤልሳ መቃብር ላይ ሲጣሉት ሬሳውን ማለት ነው።
ያው የኤልሳንም አጥንት በነካ ጊዜ ሰውየው ድኖ በእግሩ ቆመ ይላል አይደል? የሞተው ሰውዬ አይደል?
አዎ።
በጣም ጥሩ። ይሄ ጸጋ ባልነበረበት ሰዓት ነው አይደለ? በብሉይ ኪዳን።
ልክ ነው።
አሁን እኔ ልጠይቅ የፈለግኩት ይሄ ሊቀብሩት ይዘውት የሚሄዱት ሰውዬ already የሞተ ሰው ነው አይደል?
አዎ።
የሞተ ሰው በብሉይ ኪዳን ነፍሱ የት ነበር የሚገባው?
ያው ያለውን ነገር እንግዲህ የት እንደሚገባ የማውቀው ነገር የለም። እንግዲህ እግዚአብሔር ነው የሚያውቀው።
እንዴ በብሉይ ኪዳን የሰዎች ነፍሳት ወዴት ነበር የሚሄደው? ወደ ገነት ይገቡ ነበር እንዴ? በብሉይ ኪዳን የሰዎች ነፍሳት ወደ ገነት ይገባ ነበር?
ለምሳሌ እነ አብርሃም ነፍሳቸው ወደ ገነት ትሄድ ነበር። እነ አብርሃም እነ ሙሴ።
ክርስቶስ ሳይሞት ገነት ይገቡ ነበር እነ አብርሃም?
እነ አብርሃም ከመሞታቸው በፊት ማለት ኢየሱስ ከመምጣቱ በፊት እነ አብርሃም የነበሩ ሰዎች አይደሉ?
እሱን እኮ ነው አሁን አንተ እያልከኝ ያለው፣ ጌታ ኢየሱስ ክርስቶስ መጥቶ የቤዛነቱን ስራ ሳይሰራ ሰዎች ገነት ይገቡ ነበር ነው የምትለኝ?
የቤዛነቱን ስራማ ሳይሰራ ማንም ሰው ሊገባ አይችልም።
Thank you። ስለዚህ ይሄ በብሉይ ኪዳን የነበረ ታሪክ ነው። አሁን ይሄ ሰውዬ የሞተው ሰውዬ ነፍሱ የት ነበር የገባችው? ሶላ።
Hello ጋዲ።
አይሰማም ወንድማችን? ቀይ
እየተቆራረጠ ነው በጣም።
አይ አንተ ጋር ነው ቀይ። እሺ አሁን መጥተሃል። እሺ ለመጨረሻ ጊዜ ልጠይቅ። አሁን ይሄ በብሉይ ኪዳን የነበረ ሰው ነው፣ የሞተው ሰው ማለት ነው። ኤልሳን አይደለም ያልኩ፣ ሰውየው አይደል? ሰውየው ሲሞት በብሉይ ኪዳን የሞተው ሰውዬ የት ነበር ነፍሱ የሚገባው?
ጋዲ።
ኧረ ቀይ አላበራብህም ጋዲ አትበለኝ በእናትህ፣ mood እያስከኝ ነው።
ድገመው ድገመው፣ እንድደግምልኝ ፈልጌ ነው።
ያ የሞተው ሰውዬ ሊቀብሩት ተሸክመውት እየሄዱት የነበረው ያ የሞተው ሰውዬ ነፍሱ የት ነበረች? ልክ ሲሞት ነፍሱ ሲኦል ገብታለች አልገባችም?
በምን አውቃለሁ እኔ እሱ?
ቅድም ተስማማን እኮ ወንድማችን። ኧረ ጌታ ሆይ፣ ክርስቶስ ኢየሱስ ሳይመጣ ይሄ በብሉይ ኪዳን የነበረ ታሪክ ነው። ጌታ ኢየሱስ ሳይመጣ ማንም ሰው ገነት መግባት አይችልም ነበር። ተስማማን አይደል? በሱ።
ጌታ ኢየሱስ ሳይመጣ ለምሳሌ አሁን ላለነው ለኛ እኮ ነው። አሁን እሱ
ስለኛ አይደለም እኔ የማወራው፣ ይሄ የብሉይ ኪዳን ታሪክ ነው ነው የምልህ።
በብሉይ ኪዳን እንዴ ሰዎች ገነት ይገቡ ነበር ጌታ ኢየሱስ ሳይመጣ?
የት ነበር የሚሄዱት?
ሲኦል ነበር።
እንዴት አወቅ?
እንዴ ምን ጥያቄ አለ?
ስለማላውቅ።
ከባድ እኮ ነው።
ዛሬ
አይ እንድታስረዳኝ ፈልጌ ነው። የሚያስቅ እኮ አይደለም። እንድታስረዳኝ ፈልጌ።
የክርስቶስ ቤዛነት በአዲስ ኪዳን ላሉ ክርስቲያኖች ወይስ በብሉይ ኪዳን ከብሉይ ኪዳን ጀምሮ ለነበሩ ሰዎች ሁሉ ነበር ቤዛነቱ የሚያስፈልገው ደም ማፍሰሱ?
እሺ ማለት ዕብራውያን ላይ ያለው ሀሳብ ታዲያ እንዴት ትቀበለዋለህ? ዕብራውያን 11 ላይ ያለው
ምን አለ ዕብራውያን? Okay ሌላ ቦታ ልንገባ ነው። እሺ በቃ ወደ ሌላ እንትን እንመለስ። በቃ ወንድማችን እንደው እኔ አሁን እዚህ ጋር point ኤ ምን መሰለ፣ የምትሰማኝ ከሆነ እሺ፣ የት ነው የገባው ብለህ ታስባለህ? ገነት ነው ብለህ ነው የምታስበው? ወላዲት አምላክ ዛሬ ደግሞ ፈለገ ምን አይነቱን እየለቀቀብን እንደሆነ እግዚአብሔር ይወቀው።
In the name of Jesus.
ወይ ላነሳ የፈለግኩትን ሀሳብ አንድ argument ቷን ፈለገ 30 ሰከንድ ስጠኝና ልናገር።
ለምን በደንብ ነው እንጂ በደንብ ተጠቀም።
እሺ ምን መሰላችሁ guys፣ ታች ያላችሁ ሰዎች በደንብ ስሙ። አሁን ለምሳሌ በቅዱሳን አማላጅነት ይሄ ቅድም ታላቁም ሲናገር ነበር። ተአምር የሚባለው ነገር ይሄ እግዚአብሔር ረቂቅ የሆነ አሰራር አለ፣ በስጋዊ ጭንቅላት የማንረዳው። ለምሳሌ አንድ የተቀበ በብሉይ ኪዳን ጸጋ ባልነበረበት ዘመን መንፈስ ቅዱስ ባልወረደበት በዛ ጊዜ የሞተ ሰው እንግዲህ ጥለውት፣ ያው መጽሐፍ ቅዱስ ላይ ነው የተቀመጠው። እንግዲህ የኤልሳን አጥንት በነካ ጊዜ ሰውየው ድኖ በእግሩ ቆመ ይላል። በእግሩ ቆመ ይላል። አሁን እኔ ልጁን ልጠይቀው የፈለግኩት እዚህ ጋር ነበረ። ያ ሊቀበር እየሄደ የነበረው ሰውዬ፣ በደንብ አስተውሉ። ያ ሊቀበር እየሄደ የነበረው ሰውዬ ብሉይ ኪዳን እንደመሆኑ ነፍሱ የት ነው የምትገባው? ሲኦል ነው የምትገባው። ምንም ጥያቄ የለውም። ይሄ ሲኦል ነው የምትገባው። እና ልጠይቀው የፈለግኩት ምንድነው፣ ያ ሲኦል የነበረ ነፍስ፣ imagine guys፣ ያ ሲኦል የነበረ ነፍስ ምን ሆነ ማለት ነው? Okay እዚህ ጋር መሬት ላይ ሊቀበር እየሄደ ልክ ስጋው የኤልሳን አጥንት ሲነካ ያ ሲኦል የነበረች ነፍስ ተመልሳ ወጣች። ድጋሚ በህይወት እዚህ ምድር ላይ እድል ተሰጠው። ስለዚህ እግዚአብሔር ነገሮችን የሚሰራበትን መንገድ restrict ማድረግ በፍጹም አይቻልም። መጽሐፍ ቅዱስም ላይ እንደዚህ አይነት argument ኦች build ማድረግ ይቻላል። Okay ወንድማችን አንዴ እንትን ያላለ አንዴ እዚህ ጭራሽ በብሉይ ኪዳን ያሉ ሰዎች ገነት ይገባሉ ብሎ አረፈው ደግሞ እና ችግር ነው። ለማንኛውም በቃ thank you ፈለግ ይቀጥሉ።
እሺ ጋር እናመሰግናለን። Anyways እንዲህ አይነቱን live የከፈትኩት በምክንያት ነበር። ለማንኛውም እስኪ ነገም እንደ እግዚአብሔር መልካም ፈቃድ ቀኑ 4 ሰዓት ጀምሮ በደንብ በሰፊው ለፕሮቴስታንት እህት ወንድሞቻችን እድል እንሰጣቸዋለን። ብዙ ጊዜ ኦርቶዶክስ ቤተክርስቲያን የማታስተምራቸውን ትምህርቶች እንደምታስተምር አድርገው፣ የማናምናቸውን እምነቶችም ደግሞ እንደምናምን አድርገው አንዳንዶች ለመሳል ይፈልጋሉ። አሁን ላይ ፕሮቴስታንቲዝም በጣም ከስር መሰረቱ ስለተመታ ያላቸው አማራጭ ይዋቸው ኦርቶዶክሳውያን እንዲያረጋሉ፣ ዛፍ ቅቤ ይቀባሉ ምናምን፣ በዚህ ወጥቶ በዚህ ገብቶ ማናምናቸው ብዙ ነገሮች ይዘረዝራሉ። እና እስቲ ይኸው ባለቤቶቹ አለን፣ እስቲ ኑና እንግዲህ ደፈር የሚል ሰው ካለ ኦርቶዶክስ ይሄ ትምህርቷ ከመጽሐፍ ቅዱስ ውጭ ነው ብላችሁ በመጽሐፋዊ ማስረጃ ምክንያት የሆናችሁ እናውራ ብለን ነው live የከፈትነው። እንዳያችሁት ነው። የትኛውም ፕሮቴስታንት በምንም አይነት መጽሐፋዊ ማስረጃ ይሄ ትምህርታችሁ ስህተት ነው ማለት አይችልም። የትኛውም ፕሮቴስታንት። እና anyways እንቀጥላለን። ነገም ዛሬ ትንሽ በደንብ መሰረት የሆነ እውቀቱ ያላቸው ወንድሞቻችን አልነበረም ሲገቡ የነበሩት። ለማንኛውም ነገም እንደ እግዚአብሔር መልካም ፈቃድ ፕሮቴስታንት እህት ወንድሞቻችን ፈቃደኛ ከሆናችሁ በደንብ ነው ተዘጋጅታችሁበት፣ ይኸው ለሁላችሁ ይኸው ኢትዮጵያ ውስጥ በሰሜን አቅጣጫ፣ በደቡብ አቅጣጫ፣ በምዕራብ፣ በምስራቅ ኢትዮጵያ ያላችሁ ፕሮቴስታንት በአጠቃላይ ኦርቶዶክስ ቤተክርስቲያን ይሄ ትምህርቷ ከመጽሐፍ ቅዱስ ውጪ ነው ብላችሁ በማስረጃ መጠየቅ በማስረጃ ማሳየት የምትችሉ ሰዎች ካላችሁ እኛ ዝግጆች ነን። ይኸው ነገ ከቀኑ 4 ሰዓት ጀምሮ አለን። በ live stream ኣችን ላይ ተገኝታችሁ ማሳየት ትችላላችሁ። ጌታ ከረዳን ማለት ነው። እግዚአብሔር የተመሰገነ ይሁን። የተነሱት ነጥቦች ላይ ያው እናንተ ማጠቃለያዎችን ስጡባቸውና ያው እኔ ልወጣ ነው፣ እንጠቀልላለን። ተወዳጆች እንዳትረሱ፣ እዚህ ውስጥ ያላችሁ መልእክቴን ልድገም አንድ ጊዜ። ሁለት መልእክቶች ብቻ ነው ያሉኝ፣ ሁላችሁም አዳምጡኝ። የመጀመሪያው መልእክት በግብረ ሰዶማዊ ልምምድ ላይ ያላችሁ እህቶች ወንድሞቻችን፣ በጣም ከባድ በሚባል ህይወት ውስጥ ያላችሁ እህቶች ወንድሞቻችን እና ከነዚህ ልምምድ መውጣት የምትፈልጉ በውስጥ መስመር መልእክት አስቀምጡልን። እናንተን ማገዝ እጅግ በጣም እንፈልጋለን። ጌታ ከረዳን ያው እናንተ ላይ ብዙ ስራዎችን መስራት እንፈልጋለን እና በጣም የምትፈልጉ ያው የምትፈሩት ነገር ይገባናል። እንዲህ አይነት ጉዳዮች ላይ ነፃ መውጣትም ትፈልጋላችሁ። በተመሳሳይ ደግሞ challenge ማድረጉን ወጥታችሁ እኛ ያው እንደዚህ አይነት ሰዎች ነን ነፃ መውጣት እንፈልጋለን ማለትም በጣም እንደሚያሰጋችሁ እናውቃለን። ነገር ግን የግድ አንድ የታመመ ሰው መድኃኒት ማግኘት ከፈለገ ነውሩን በአጠቃላይ ገልጦ በሐኪሙ ፊት እንደሚያሳይ ሁሉ በተመሳሳይ እናንተም ደግሞ ከእንደዚህ አይነት ልምምድ መውጣት የምትፈልጉ ከሆነ የግድ ልክ እንደዚህ በፍቅር የሚጠሯችሁን ወንድሞቻችሁን ቀርባችሁ ማናገር ይኖርባችኋል። Especially በፕሮቴስታንቲዝም ካቶሊክም ጭምር ሆናችሁ ማለት ነው። ፕሮቴስታንትም ካቶሊክም ጭምር ሆናችሁ በእንደዚህ አይነት ልምምድ ላይ ያላችሁ ወንድሞቻችን ቀርባችሁ አውሩን። በእናንተ ላይ ብዙ ስራዎችን መስራት እንፈልጋለን። ጌታ ከረዳን እንዳትረሱ። ሌላው ክርስቲያኖች ወንድሞች፣ እንደ እግዚአብሔር መልካም ፈቃድ መጋቢት 27 የመድኃኔዓለምን ክብረ በዓል ማለት ነው በወላይታ ሶዶ ደብረ መንክራት አቡነ ተክለ ሃይማኖት ገዳም ከብፁዕ አባታችን አቡነ ይስሐቅ ጋር ለማክበር እንዳቀድን ነግረናችኋል። እዛ ቦታ ላይ ባጭሩ ለአብነት ትምህርት ቤቱ የሚውሉ ጥንድ ድርቦችን፣ comfort ብርድ ልብሶችን፣ መቋሚያና ጸናጽል በአብነት ተማሪዎቹ ቁጥር ልክ ለማሟላት 452 ሺህ ብር ብቻ ያስፈልገናል። ያንን እንድታግዙ በልዑል እግዚአብሔር ስም እንጠይቃለን። አሁን ሰዓቱ የትምህርት ሰዓት ስለሆነ ሰፊ ሰዓት ስለሆነ comment ላይ ገሌ ይሄን ያክል ብሏል፣ comment ላይ ገሌ ይሄን ያክል ብሏል ምናምን አንልም። በቀናን የሚሰጥ በልግስና ይስጥ አይደለም የሚለው። ማገዝ የምትፈልጉ በውስጥ መስመር ማገዝ እንፈልጋለን እያላችሁ መልእክታችሁን አስቀምጡልን። ማገዝ እንፈልጋለን እያላችሁ መልእክታችሁን አስቀምጡልን። መልእክቶቹን አይተን እኛም እንመልሳለን። እግዚአብሔር ያክብርልን። በተነሱት ነጥቦች ላይ ማጠቃለያ ሀሳብ የምትሰጧቸው ነገሮች ካሉ እድል ልስጥ። ቴዲ ከአንተን ጀምር። ያው ብዙ ሀሳቦች ሲነሱ ነበረና በእነዚህ ሀሳቦች ላይ ማጠቃለያ እንድትሰጡ።
እሺ፣ ቀሲስ ዲበኩሉም ቅድም ገብቶ ነበረ። ለእሳቸውም ቃሎት ያሰማልን። ለአንተም ለወንድማችን ለዲያቆን ፈለገ፣ ለወንድማችን ጋዲሳም፣ ዲያቆን ታላቁ፣ ለሁላችሁም ማለት ነው። ቤቲም እህታችን ከላይም ላላችሁ የእግዚአብሔር ቃል ለሰማችሁ ሁላችሁም ቃለ ሕይወት ያሰማልን ነው። ይህ የመጀመሪያው መልእክት ነው። ሁለተኛው ደግሞ አሁን ፈለገ የሰጠውን ማሳሰቢያ አጽንኦት መስጠት ፈልጋለሁ። እርሱ ምንድን ነው? በተለያየ በዚህ መንገድ ችግር ውስጥ ያለ ሰው ማዳን አለብን፣ መታደግ አለብን። ይሄ ደግሞ የቤተክርስቲያናችን ግዴታ ነው። እርግጥ ነው guest ላይ ገብቶ ላይጠይቅ ይችላል። ተሸማቆ የሚወጣበትን መንገድ አጥቶ የተጨነቀ ሰው አለ። ግን ምንድን ነው እነፈለገ ወንድሞቻችን እንደዚህ በደንብ አድርገው ይሄንን ሰው treat አድርገው ወደ ቀናው መንገድ ለመምራት፣ ምክንያቱም በዚህ ጉዳይ ውስጥ የወደቀ ኦርቶዶክስም ይሆናል፣ ፕሮቴስታንትም ይሆናል፣ ሙስሊም ሊሆን ይችላል፣ ካቶሊክ ሊሆን ይችላል። ከዚህ ግብር እንዲላቀቅ ማገዝና መደገፍ ነው። አርማውን እያሳየን እንቃወማለን ብቻ ሳይሆን እነዛን ሰዎችም ከእሳት ነጥቆ ማዳን ይገባል። የያዕቆብ ወንድም ይሁዳ በመልእክቱ እንደተናገረው አንዳንዶችን ከእሳት ነጥቃችሁ አድኑ እንዳለው ከእሳት ነጥቆ ማዳን ያስፈልጋልና ሳታፍሩ ሳትሸማቀቁ፣ ግብሩ ያሳፍራል፣ አዎ ያሸማቅቃል፣ ከገነት መንግስተ ሰማያት ያስቀራል፣ ወደ መንግስተ ሰማያት አያስገባም። ይሄ መታወቅ አለበት። ንስሐ መግቢያ ጊዜው አሁን ነው። ፈለገ እንደሚያደርገው ማገዝ፣ መርዳት፣ ከዛ ነገር ወጥተን ኦርቶዶክሳዊ ክርስቲያን እንድንሆን ማገዝ ስራ ነው የሚሰራው ማለት ነው። ስለዚህ ይሄ ለወንድሞችም ለሴቶችም በውጭም ላሉ በሀገር ውስጥም ላሉ በ high school የሚማሩ በስራ ዓለም ውስጥ ለሚንቀሳቀሱ በሙሉ ስለሚያገለግል በዛ መንገድ ይሄ የምትጠቀሙት እድል በጣም ቆንጆ አማራጭ ነው። ምክንያቱም በመጠላት በመገፋት የሚመጣ ነገር ስለሌለ ከዛ ነገር ሰዎችን በደንብ በማስተማር በመምከር እድሉ ያለው ፍላጎት ያለው ሰው እድሉን ቢጠቀም በጣም ጥሩ ይመስለኛል እንደኔ። በተረፈ ዛሬ እንዳየነው ቅድምም በወንድሞቻችን ሲብራራ እንደሰማችሁት ድንግል ማርያምን ነው እናንተ ከእግዚአብሔር ጋር ትይዩ አስቀምጣችሁ እንደዚህ የሚል ትምህርት የለንም። አሁን በደንብ ማወቅ ያለባችሁ ከእግዚአብሔር ጋር በትይዩ የተቀመጠ ከትይዩ አብሮ ጋር ያለ የሚመለክ የሚሰገድለት የሚመሰገን የለም።
ይሄ በጣም አስምረን የምንናገረው አጽንተን፣ ይሄ ተረት ተረት አይደለም። ይሄ እናንተን ለማቅረብ የምናባብለው ቃል አይደለም። ይሄ የጸና ትምህርታችን ነው። ኦርቶዶክሳዊ ትምህርት እንደዚህ የለንም። ከእግዚአብሔር ጋር በትይዩ የቆሙ ቅዱሳን እመቤታችን ቅድስት ድንግል ማርያምን ላቲ ስብሐት ክብር ይግባትና እሷን ጨምረን በዚህ ጉዳይ ላይ አብሮ በምስጋና ያለ፣ አብሮ የሚመለክ፣ አብሮ የሚወደስ፣ አብሮ የሚገዛለት ማንም የለም። እንደዚህ የሚባል ነገር የለም። አሁን በተደጋጋሚ አሁን ቅድም ስለ ስግደት አንስተዋል። Even ስለ ምስጋና አንስተዋል። ይሄ ከእግዚአብሔር ጋር የሚሆን የሚተካከል ነገር የለውም። ይሄ በጣም መታወቅ አለበት። አንድ ማስረጃ ላሳይ። ለምሳሌ አሁን ለምናወራው ወሬ ንግግራችን መጽሐፍ ቅዱሳዊ ማን ነው የመጽሐፍ ቅዱስ ማህበር ያሳተመውን አንድ ነገር ላንሳ። ስለ መዝሙር ስናነሳ እና ስለ ምስጋና ስናነሳ ፕሮቴስታንቶች ብዙ ጊዜ ምስጋና ለእግዚአብሔር ብቻ ነው እንደዛ ነው የሚለውና ብለው እንደ መከራከሪያ ያቀርባሉ። ግን እውነት የመጽሐፍ ቅዱስ ማህበር ያሳተመው ላይ ምስጋና ምንድን ነው የሚለው? ምስጋና ይልና እዚህ ጋር ይታያችሁ እንደሆነ ምስጋና ይልና ምን ብሎ ያስቀምጣል? ይሄ ገጽ 61 ላይ ነው። ተመልከቱ። ይሄ የመጽሐፍ ቅዱስ መዝገበ ቃላት ነው። ያሳተመው ደግሞ የኢትዮጵያ መጽሐፍ ቅዱስ ማህበር ነው። እዚህ ያሳተመው ላይ ምን እንደሚለው ምስጋና ይልና እግዚአብሔርን ነጠላ ሰረዝ ሌሎችንም ፍጡራን ከፍ የሚያደርግና የሚያከብር ቃል ወይም ድርጊት ይለዋል። ምስጋና ለእግዚአብሔር ብቻ እንኳን አይልም መጽሐፍ ቅዱስ ማህበር ያሳተመው እንኳን እንደዛ አይልም። ምስጋና ካለ በኋላ እግዚአብሔርን ይልና ነጠላ ሰረዝ የለው፣ ሌሎቹንም ፍጡራን ከፍ የሚያደርግና የሚያከብር ቃል ወይም ድርጊት ነው ይላል። ምስጋና የሚለው ቃል ያንን ነው እንጂ ለእግዚአብሔር ብቻ ብሎ የሚል ትርጉምም የለውም። ከመነሻው ራሱ የመጽሐፍ ቅዱስ ማህበርም እንደዛ አላሳተመው። ይሄ ለምንድን ማብራሪያ ያስፈለገን? አንዳንድ ሰዎች ምስጋና ለእግዚአብሔር ብቻ ነው፣ እናንተ እንደዚህ የምታቀርቡት ለዚህ ነው ብላም ብለው አዛብቶ ለማቅረብ ስለሚሞክሩ ማለት። ስለዚህ እንደዛ የሚል ነገር የለውም ነው ባጭሩ እንጂ ምስጋና ሁለተኛ አምልኮ ነው የሚልም የለም። ሲጀመር መዝሙር ይልና ልዩ ልዩ ስልትና ቃና ባለው ድምፅ የሚዜም በዜማ መሳሪያ የሚቀርብ መንፈሳዊ ማህሌት የሚናገረው ያንን ነው። ልዩ ልዩ ስልትና ቃና ባለው ድምፅ የሚዜም በዜማ መሳሪያ የሚቀርብ መንፈሳዊ ማህሌት ነው ብሎ የመጽሐፍ ቅዱስ ማህበር ያሳተመው እንጂ መዝሙር ማለት አምልኮ ነውና ለእግዚአብሔር ብቻ የሚቀርብ ነው አይልም። ይሄ ማሳየት ያስፈለገ ለምንድን ነው? የመጽሐፍ ቅዱስ ማህበር ለምንድን ነው የምናሳየው? የመጽሐፍ ቅዱስ ማህበር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በወንጌል የሚያምኑ even ደግሞ እንደምታውቁት ካቶሊክም ጭምር ያለችበት ነው። የመጽሐፍ ቅዱስ ማህበር ያሳተሙ ማለት ነው። ስለዚህ እዛ ቦታ ላይ እንዲህ ነው የተቀመጠው፣ በዛ ነው የተቀመጠው፣ ይሄ ክልክል ነው የሚለው ያነቡታሉ የነሱ ራሱ። ይሄ ራሱ ትልቅ ችግር ነው። ሁለተኛ ስግደት የሚለው ቅድም ፈለገም ሲያወራ ስግደት ይልና ሰው በአምላኩ ፊት አምልኮትን ነጠላ ሰረዝ በታላቅ ሰው ፊት አክብሮትን ለመግለጥ ሊጎነበስ ወይ ደግሞ ራስን ዘንበል አጽንቶ ኢሳይያስ 46 በጉልበቱ ሊንበረከክ አስተብርኮ ወይም በግንባሩ በመሬት ላይ ሊወድቅ ይችላል። ምን የሚለው ስግደት ማን ነው የሚናገረው? የመጽሐፍ ቅዱስ ገጽ 88 ላይ ከየት ነው ያመጣችሁት? እሺ ምስጋና የሚለውን አየን፣ መዝሙር የሚለውን አየን፣ ስግደት የሚለውን አየን። ወይ ከመጽሐፍ ቅዱስ ማህበር ውጡ፣ እኛን አይወክለንም ወይ በሉ። ይህን ያሳተመችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይደለችም። እዚህ ጋር አለ ያው አርማ፣ ይሄን አርማ ማየት ትችላላችሁ። የኢትዮጵያ የመጽሐፍ ቅዱስ መዝገበ ቃላት ይልና የመጽሐፍ ቅዱስ መዝገበ ቃላት የኢትዮጵያ መጽሐፍ ቅዱስ ማህበር ስልክ ቁጥር አለ እዚህ ጋር። እዚህ ጋር ምን አለ ተመልሶ አርማው አለ፣ ፖስታ ሳጥን ቁጥር አለ። ስግደት የሚለው ለእግዚአብሔር ብቻ አይልም ከመነሻው ራሱ። ስለዚህ ገጽ 88 ላይ ምን ብሎ ነው ያቀረበው? ገጽ 88 ላይ ሰው በአምላኩ ፊት አምልኮትን በታላቅ ሰው ፊት አክብሮትን ለመግለጥ ሊጎነበስ በጉልበቱ ሊንበረከክ ወይም በግንባሩ መሬት ሊወድቅ ይችላል። ምን ስግደት ምንድን ነው አድርጉ የምትሉን ነው? ምስጋና የሚለውን አየን፣ መዝሙር የሚለውን አየን፣ ስግደት የሚለውንም አየን። የቱ ጋ ነው? እሺ የኛ መዝገበ ቃል ካላግባባን፣ መጽሐፍ ቅዱስ ካላግባባን፣ የየትኛው የመጽሐፍ ቅዱስ ክፍል ላይ ስግደት ለእግዚአብሔር ብቻ የሚለው? ለዛም ነው ኦርቶዶክስ የፈጠረችው ነው ስግደት ለቅዱሳን የሚገባ ለምትለው ራሷ ሆን ብላ ቅዱሳን ለማምለክ ፈልጋ ነው የምትሉት። የመጽሐፍ ቅዱስ ማህበር እናንተ ባላችሁበት ይሄን ለምን ዝም አላችሁት? በጉልበቱ ሊንበረከክ እኮ ነው የሚለው ስግደት የሚለው። ይሄ የፈጠራና የሐሰት ክስ እንደሆነ እንረዳለን። ስለዚህ ኦርቶዶክሳዊ አስተምህሮ ማለት ከመጽሐፍ ቅዱስ ያልወጣ መጽሐፍ ቅዱሳዊ ትምህርት በአበው ትምህርት ያለ ሐዋርያዊ ትውፊትን የሚከተል ሐዋርያ አስተምህሮን የሚከተል በሐዋርያዊ ትምህርት የሚጓዝ እውነተኛ እምነት እውነተኛ አስተምህሮ ማለታችን ነው። ይህንን ነው ስህተት ካለ አሳዩ ብለን የተናገርነው ለማለት ነው። የሁላችን መጨረሻ ያሳምርልን። ፈለገ inbox አድርጌልሃለሁ። ለዲያቆን ፍጹም አቀብልልኝ የተሰጠኝን መስቀል አደራ። አንተ እኮ መስቀል ስትይዝ ታስቸግራለህ።
ለዲያቆን ፍጹም አላወቅኩትም ቴዲ።
Inbox አድርጌልሃለሁ። ስልኩ ሰጥቻለሁ።
Okay፣ እዚህ ሆተ ብርሃን
አይደለም፣ አይ ሌላ ነው፣ ሌላ ነው ስልኩ ልኬልሃለሁ፣ በ inbox ልኬልሃለሁ።
ነው። እሺ።
በዚህ በቲክቶክ inbox በሱ ላይ አሁን ስትወጣ አቀብለው።
እሺ ቴዲ፣ እሺ፣ እግዚአብሔር ያክብርልን ቴዲ፣ ቃለ ሕይወት ያሰማልን። ታላቁ የምትሰጠው ሀሳብ ካለ ለአንተ እድል እንስጥ።
አይ መጽሐፍቱ ላይ ነው። እኔ እንኳን አንድ ደቂቃ ማትሞላ ሀሳብ መናገር ፈልገው። እንደምታውቁት መጽሐፍ ቅዱስ ይከፈላል። የታሪክ ክፍል አለው፣ የሕግ ክፍል አለው፣ የነቢያት ክፍል አለው ወይም ትንቢት፣ የመዝሙር ክፍል አለው፣ የራእይ ክፍል ደግሞ አለው። መጽሐፍ ቅዱስ ሲባል library ማለት ነው። አሁን ቢያንስ በእናንተ እጅ የያዘ 66 መጽሐፍ ደርድሩና ያንን ሁሉ መጽሐፍ በአንድ ላይ stack እየተደረገበት library ማለት ነው አንዱ መጽሐፍ ቅዱስ ራሱ እና ብዙ ክፍሎች አሉ። ልክ እንደዚህ ሁሉ በቤተክርስቲያናችን ያሉ መጽሐፍትም ክፍል ክፍል አላቸው። እንደ አገልግሎታቸው ተወስኖ የሚከፈሉበት አከፋፈል አለ እና ሁሉንም አዋልድ ነው ብላችሁ መጥላት፣ ሁሉንም አዋልድ ነው ብላችሁ ማግለል አያስፈልግም። እንደዛ አያስፈልግም። ተአምርም ደግሞ በእናንተ መረዳት እንዲሄድም አትፈልጉ። ተአምር በእናንተ መረዳት እንዲሄድ መፈለግ ማለት እግዚአብሔርን በእኔ ውስን የሆነች ጭንቅላት ለወስነው ማለት ስለሆነ ማለት ነው። ዲያቆን ዘማርያም ያለውን በደንብ ያዙ። ቅድም ወንድሞቻችሁ ሲሉ የነበሩትንም በደንብ ያዙና እሱን ከተግባባን ሌላ ጊዜ ደግሞ እንነጋገራለን ማለት ነው። እግዚአብሔር ይስጥልን፣ ሁላችሁንም ቃለ ሕይወት ያሰማልን መምህራኖቻችን።
አሜን። ታላቁ ቃለ ሕይወትን ያሰማልን። በጣም ነው የምናመሰግነው ተወዳጆች። በቃ በዚሁ ርዕስ ነገ 4 ሰዓት ላይ ስለምንገባ ሁላችሁም እንዳትቀሩ። ለፕሮቴስታንት እህት ወንድሞቻችሁ እውነቱን እንዲያውቁ የምትፈልጉ ኦርቶዶክሲያን በአጠቃላይ ተገኝታችሁ በደንብ copy link፣ በደንብ share አርገን live ን viral እንዲወጣ እናደርገዋለን። ብዙዎች መጥተው እንዲማሩ ምክንያቱ እንሆናለን ማለት ነው። ቃል እንደምትገቡ አምናለሁ። ክርስቲያኖች ሁላችሁንም ወዳችኋለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ሁኑልኝ። ታላቁ ዲያቆን ቴዲ ሰላም ሁኑ።